السلام عليكم رحمة الله وبركاته። የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። እናንተስ እንዴት ናችሁ? ላይ ሁልጊዜም እንደምለው በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንንም ሰላም አላህ ያርግልን። እኛንም ከመጥፎ ነገር አላህ ይጠብቀን። መጥፎም ከመስማት፣ መጥፎም ከመናገር፣ መጥፎም ከማየት አላህ ይጠብቀን። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አንድ ያሳዘነኝም ያስገረመኝም ነገር አለ። እሱን ለመናገር ነው የመጣሁት። ግን በጣም ነው የሚያሳዝነው፣ እንደኔ ሁሉም ሰው ካሰበ ማለት ነው። እኔ በጣም ነው ያሳዘነኝም። ጊዜያችንም ወደ የት እየሄድን እንደሆነ በጣም ነው የገረመኝ ማለት ነው። ርዕሱ ላይ እንደምታዩት አንዲት እህታችን የእህቷን ባል በቁሟ ቀማቻት። ያ ማለት እኛ ሴቶች ለስሜታችን ተገዥ ሁነናል። የሰው ልጅ ሰው የእናቱን ልጅ እህቱን ባል በቁሟ እያለች እኔ አይቼም ሰምቼም አላውቅም። ነውርም ነው ደግሞ በጣም። እና ሲቆም ብለን እንዴት ሰው እንሰብ? እንዴት ሰው የእናቱን ልጅ እህቱን ባል ይቀማል? ህሊናችንስ ምን ያህል አይወቅሰንም? ወይንስ ጤነኛ ነን? እኔ በጣም ነው የገረመኝ ሳየው ቪዲዮውን በጣም ነው የገረመኝ። ሁሉም ሰው እንደኔ ካሰበ ማለት ነው። እንዴት ሰው እንዴት ለስሜቱ ይገዛል? ስሜታችን እንዴት ሊቆጣጠረን ይችላል? አይምሯችን ለምን ወደ እንደዚህ አይነቱ መንገድ እኛ እኮ አይምሯችንን እኛን ማዘዝ ያለብን እሱ እንዲያዘን መሆን የለበትም። እረ ሴቶች ወዴት እየሄድን ነው? እኔ እንጃ በጣም ነው የከበደኝ እንደኔ ማለት ነው። በጣም ከምላችሁ በላይ ከአይምሮም በላይ ነው የሚከብደው። ሰው የእናቱ ልጅ እህቱን እኔ እንኳን የእናት ልጅ እህት አይደለም የጎረቤት ሰው እንደ እንስሳ ሆነ በየውርማው የሰው ልጅ እንደ እንስሳ የእህቱ ባል ጋር እንደዛ መሆን እኔ አስፈላጊም አይመስለኝም። ስለዚህ ሴቶች ወዴት እየሄድን ነው? ኧረ አይምሯችንን እናሰራው፣ እንደ ሰው እንሰብ፣ እንደ እንስሳ ሳይሆን እንደ ሰው እንሰብ። ይቺ ልጅ አሁን የእህቷንም ትዳር አጥፍታ የራሷንም ህይወት አጥፍታ ማን ጋር ነው የምትኖረው? ምን ያህል ነው ሰው የሚያምናት? የእናቷ ልጅ እህቷን የከዳች ነገ ለጓደኛ ለዘመድ ትበቃለች? አትበቃም። እንደዚች አይነቱን ሰው የሚያቀርባት እራሱ ያለ አይመስለኝም። ለምን የሰው ለእናቱ ልጅ ለእህቱ ትልቅ እህት ማለት እኔ ባደኩበት አካባቢ እናት ትልቅ እህት እንደ እናት ነው የምትታሰበው። እና እንዴት የእህቷን ባል እሷ በእንዲህ አይነት ነገር ታስባለች? ይሄ ሁሉ የሚሆነው እኮ እኛ ሳንሆን ስሜታችን ነው የሚነደን ማለት ነው። ያ ማለት አንድ ሰው የስሜቱ ተገዥ ሆነ ማለት ነው። ስለዚህ ስሜታችን ለምን ይገዛናል? አይምሯችን ለምን እኛ ቆም ብለን አናስብም? ለእኛ ያለውን እኮ አላህ ያመጣዋል። ለእኛ ያለው እስከሚመጣ ድረስ መጠበቅ ነው። ደግሞ ይሄን ያህል ወንድ ጠፍቷል እንዴ? እረ ሴቶች ተው። እርግጥ እኔም ሴት ነኝ፣ ግን እንደዚህ የረከሰ ስራ መስራት በጣም ነው የሚያስጠይፈው። ጫካ ለጫካ እየሄዱ የእናት ልጅን እህት መክዳት ማለት ከባድ ነው። የሰውን ህይወት ሰው እንኳን የእናቱን ልጅ እህቱን አይደለም ለጓደኛ ለጎረቤት ታማኝ መሆን አለበት።
ይህን ያህል ደግሞ ወንድ የሞት መድኃኒት ነው ተብሏል እንዴ? አልተባለም። የራሴን እስከሚመጣ ነስቤ መጠበቅ ማላዝም እንደ ዝውር ማለወርማ እየሄድኩኝ እህቴ ባልጋ መራከስ። እሱስ ወንድ ነው፣ አንደኛም ባዳ ነው። እህቲቱ አይምሮዋ እንዴት ታዘዛት? እኔ እሱ ነው ጥያቄ የሆነብኝ፣ በጣም ጥያቄ የሆነብኝ ማለት ነው። እስኪ ቪዲዮውን ላሳያችሁና እንመለስ።
ውሹ ተነሽ፣ ውሹ፣ ኧረ ውሹ፣ ውሹ።
ያው ከሚስትየው ጋር ነበር የመጣ ነው እና ብቻዋን ሳያት እንግዲህ ያለውን የፊት reaction እንየው በሚል ነበር ለብቻዋ የላክናት እና ሄደች፣ ወደቀች። በሰዓቱ በጣም ነበር እኔም የደነገጥኩት። ከዛ ትንሽ ቆየት ማለት አየኋቸው የምትነሳ ነበር የመሰለኝ። አለመነሳቱን ሳቅ ግን ወዲያው ነበረ ሄጄ እርዳታ ማድረግ የጀመርነው ማለት ነው።
ውሹ ውሹ ተነሽ።
ልብ case አለባት ወይስ?
ኧረ ኧረ።
ታዲያ ምን ሆና ነው?
እንዲሁ ነው፣ እንዲሁ ነው እማ።
ቆይ እሺ፣ አንገቷን ቀጥ አድርግልኝ እስኪ። አራግብላት፣ እሺ፣ አራግብላት። ነፋስ ምን ትታወቃ ማለት ምን ሆና ነው? ልብ case የለባትም?
የለባትም።
ታዲያ ምን ሆና ነው ማለት ስትጮህ ሰምቻለሁ እኮ።
እማ ተነሽ ተነሽ።
መኪና አለኝ፣ ይዘናት እንሂድ ወይ ሐኪም ቤት።
ከዛ ያው የሚገርመው አብራት የነበረችው የራሷ ታናሽ እህቷ ነበረች። እስከ ዛሬም ሲደበቁ የነበረበት ምክንያት ያው አሁን የተረዳችው ይመስለኛል።
ከዚህ ቤት ወርቅ አታውቅም ወይስ ምንድን ነው ማለት የተፈጠረው ነገር ምንድን ነው? እሺ ቶሎ እናንተ ያዛት በደንብ።
ወደ እነሱ በምትሄድበት ሰዓት ያው ድምፅ ለማግኘት በሚል እሷ ላይ ማይክራፎን አድርገን ነበረ ወደ እነሱ የላክናት እና በወደቀችበት ሰዓት ግን ስናነሳት ማይክራፎኑ ተገልጦ እየታየ ነበር። ግን የሚገርመው በእኔ
ቪዲዮውን እንዳያችሁት ነው። እህቲቱ በጣም ነው ያሳዘነችኝ። እሷ ሌላ ሴት ጋር መስሏት ባሏን የተሳደበች ነበር፣ ግን የገዛ እህቷ ጋር ነው የያዘችው። ከአይምሮም በላይ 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 ነው የሆነባት፣ እርግጠኛ ነኝ። ማለት እኔ በእሷ ቦታ ብሆን ምን ያህል ስሜት ይሰማኛል ብዬ አስቤያለሁ። ስለዚህ ሁላችንም ሴቶች ራሳችንን ለማስከበር እንሞክር። እኛ ራሳችን ያላስከበርነውን እኮ ማንም አያከብረንም። የሰው ልጅ አይምሮውን ማዘዝ ያለበት ራሱ እንጂ ስሜቱ የሚነዳው እንደ እንስሳ ዝም ብለን የምንነዳው የጠየቀን ሁሉ እሺ እያልን እንደ ከብት መሆን የለብንም። ለራሳችን ክብር ይኑረን። ራሳችንን ስናከብር ነው ሰውም የሚያከብረን። ይሄ ልጅ አሁን እህቷ በእህቱ በሚስቱ ላይ የእህቱን የሚስቱን እህት እንደዚህ ያደረገው ልጅቷ ፊት ብትሰጠው ነው። ሲጀመር ተውጥኑ እሷን ሲጠጋት እንዴት የእህቴን ባል ብላ ብታከላፈተው ኑሮ በተሰተረ ነበር። ግን እሷም ተከትላ ጫካ ለጫካ ትሄዳለች። እሱ ወንድ ነው፣ እሷ ግን እህቷን በደለቻት። መቼም ሰው አታረጋትም፣ መቼም ቢሆን ማለት ነው። ስለዚህ ስሜታችን አይግዛን፣ ለስሜታችን ተገዥ አንሁን፣ እራሳችንን መቆጣጠር እንቻል።
ለምን ይሄን ያህል ምን መጥቷል? አረ በጣም ነው የሚያስጠይፈው ወላሂ በጣም ማለት ነው። እህቷ እሷ ሌላ ሴት ጋር የያዝኩት መስሏት ነበር፣ ግን ተቃቅፋ ያገኘችው የገዛ እህቷ ጋር። እኔ እንጃ በጣም ነው የሚከብደው። እንደ ሰውኛ ትናስበው በጣም ነው የሚከብደው። ግን አሁን ላይ ያለንበት ጊዜ እኔ እንጃ ጊዜው ይሁን ሰዎቹ እንሁን ምንም ሊገባኝ አልቻለም። ከኛ ነው ችግሩ። እኔ ብዙ ጊዜ ሳስበው ከወንዶቹ አይደለም ችግሩ፣ ከሴቶቹ ነው። እና እህታችን ልቦና ይስጥሽ። እንደዚህ አይነት ረከሰ ቦታ ባተገኘሽ ጥሩ ነበር። ግን እህትሽን ልቧን ሰበርሻት። በጣም ነው ልቧን የሰበርሻት። ከባድ ነው ወላሂ ከባድ ነው በጣም ማለት ነው። በጣም ከባድ ነው። ግን ምንም ማድረግ አይቻልም፣ ሆኗል። ግን ሴቶች ራሳችንን እንጠብቅ፣ የስሜታችን ተገዣ እንሆን። ይሄን ለማስተላለፍ ነው የመጣሁት። ከወደዳችሁ like፣ share፣ subscribe እያደረጋችሁ comment ላይ አስቀምጡልኝ። ሴቶች ራሳችንን እንጠብቅ፣ እንደ ከብት አንነዳ ነው የምለው። አሰላሙ አለይኩም ረህመቱላሂ ወበረካቱ።